ሰላም፣ እንዴት ናችሁ? የአዜቢና ሾው ተከታታዮች፣ ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን መልካም የሆነ information ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ አዜብ እባላለሁ። Background nutrition ላይ ነው። በየሳምንቱ ለጤና የሚረዱ፣ ቤተሰብን የሚያግዙ ስራዎች እየተሰሩ ነው። Subscribe በማድረግ ቤተሰብ ይሁኑ። ቀጥታ ወደ ፕሮግራሙ እንለፍ። ከዚህ ቀደም ብዬ በሰራሁት ቪዲዮ ፕሮቲን ለሰውነታችን ምን ያህል ጠቃሚ እንደሆነ አይተናል። ለጸጉራችን፣ ለቆዳችን፣ ለጥፍራችን፣ ለ immune system፣ የተለያዩ ኢንዛይሞችን ለመስራት፣ እንደገና ደግሞ ለ muscle ኣችን፣ ለጡንቻችን ከፍተኛ ጥቅም እንዳለው አይተናል። ዛሬ ደግሞ ለየቀኑ ምን ያህል ፕሮቲን ነው የሚያስፈልገን የሚለውን እናያለን። ለምን ፕሮቲን በሰውነታችን ውስጥ መብዛት የለበትም። ሰውነታችን ለየቀኑ ስራው የሚፈልገውን ብቻ ነው ማቅረብ ያለብን። ሲበዛ ወደ fat ቀይሮ store እንደሚያደርገው አይተናል። በተለይ ካርቦሃይድሬት፣ ፕሮቲን አንድ ላይ ቀላቅላችሁ የምትመገቡ ሰዎች በጣም ጥቂት ነው ፕሮቲን መብላት ያለባችሁ፣ unless carnivore ወይም ስጋ ብቻ የመብላት diet ላይ ካልሆናችሁ በቀር። ስጋ ብቻ ከሆነ ግን የምትመገቡት እንደኔ ሰውነታችን ሁሉንም ነገር ከዛ ስለሆነ የሚያገኘው በርከት አድርገን መብላት አለብን። ሰውነታችን ፕሮቲን ሲያጣ ቆዳችን ቶሎ የማርጀት ነገር አለ። ጸጉራችን ውበቱን ያጣል፣ ጥፍራችን ውበቱን ያጣል። ደግሞ immunity ያችንም weak ይሆናል። በሽታ በቀላሉ ይይዘናል። እንደገና የ muscle በሽታም አለ። ያ muscle atrophy፣ muscle ኣችን weak ይሆናል፣ ደካማ ይሆናል። ምንም ነገር ማድረግ አንችልም muscle ኣችን ደካማ ከሆነ እና ያንን ፕሮቲን በማቅረብ support ማገዝ አለብን። እነዚህ ነገሮች የተሟሉ እንዲሆኑ፣ ውበት እንዲኖራቸው አቅርቦቱ ሊኖር ይገባል። በተጨማሪም ደግሞ መጠኑም ሊታወቅ ይገባል። ፕሮቲን ስንወስድ የምንወስደው የፕሮቲን መጠን እንደ እንቅስቃሴያችን፣ active እንደመሆናችን መጠን ይለያያል። በጣም ብዙ exercise፣ ብዙ ክብደት የሚያነሳ ሰው ብዙ ፕሮቲን ይፈልጋል። ለምን? ያንን muscle ኡን build ለማድረግ more ስጋ፣ more ፕሮቲን፣ more amino acid ይፈልጋል። ምንም exercise የማንሰራ ሰዎች ብዙ ፕሮቲን መመገብ አይጠበቅብንም። እንደ እንቅስቃሴያችን መጠን ይለያያል የምንወስደው የፕሮቲን መጠን። ለምሳሌ 175 ፓውንድ ለሚመዝን ሰው፣ በጣም ብዙ ክብደት ለሚያነሳ ሰው 1.8 ግራም per ኪሎግራም ነው። ይሄንን ለማወቅ 175 ሲካፈል ለ1.8 ስንት ይመጣል? 97 ግራም ፕሮቲን መመገብ አለበት ይሄ ሰው ማለት ነው። በጣም ቀላል እንቅስቃሴ ለምታደርጉ ሰዎች walk ሊሆን ይችላል፣ ዮጋ ነገር ሊሆን ይችላል። እንደዚህ አይነት እንቅስቃሴ ለምታደርጉ ሰዎች 0.8 ግራም per ኪሎግራም ብትበሉ የተሻለ ነው የሚባለው። ኪሏችሁን በዚህ ነው የምታካፍሉት ማለት ነው። እንደገና ደግሞ መካከለኛ እንቅስቃሴ የምታደርጉ እንደ እኔ አሁን መካከለኛ ያለው ነው፣ ክብደት አነሳለሁ፣ ግን like ትልቅ muscle እንዲኖረኝ አይደለም፣ ጠንካራ በቂ የሆነ muscle እንዲኖረኝ የማነሳው ክብደት አለ። ለዛ መጠን 1.2 ግራም per ኪሎግራም፣ ኪሎግራማችሁን ለዚህ ነው የምታካፍሉት ማለት ነው። እንደየክብደታችሁና እንደየእንቅስቃሴ እንደምታረጉት መጠን ራሳችሁ find out አድርጋችሁ እያባዛችሁ እያካፈላችሁ የፕሮቲን መጠናችሁን ማወቅ ትችላላችሁ። በ carnivore ያላችሁ ሰዎች ግን ስጋ ብቻ ስለሆነ ለተለያየ function የሚጠቀመው ሰውነታችን የስጋው መጠን ይለያያል፣ ሊጨምር ይገባል። በ keto ላይ ያላችሁ ደግሞ ብዙ ስጋ አንመገብም። በ ketogenic diet ውስጥ ያላችሁ ለምን? ሌሎች ተጨማሪ ምግቦችን ስለምንመገብ ማለት ነው። ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።